የሰዓቱን መረጃ ከማስደመጣችን በፊት እንደተለመደው የያዝናቸውን መረጃዎች በአጭሩ እንዲህ ላስደምጣችሁ። የታይዋን የሚሳኤል ማምረቻ ከፍተኛ ተመራማሪ ሆቴል ውስጥ ሞተው ተገኙ። አሜሪካ የሁቲ አማጽያን የአሜሪካ ኤምባሲና የተማድ ሰራተኞች እንዲለቁ ጥሪ ያቀረበች። የፌዴራል መንግስትና ህወሓት የሚያካሂዱት ድርድር ተስፋና ስጋቶች። በነሐሴ ወር ከመደበኛው ወቅት የተለየ ከባድ ዝናብ ከሰት ህብረተሰቡ መጠንቀቅ አለበት ተባለ። በጉጂ ዞን በተከሰተው ድርቅ ሰዎች በረሃብ ህይወታቸው እያለፈ ነው ተባለ። ህጻናት ከኩፍኝ ወረርሽኝ የመታደግ ስራ በኢትዮጵያ። ደቡብ ሴኔጋልን ለመገንጠል ሲንቀሳቀሱ የነበሩ ታጣቂዎች ትጥቅ ለመፍታት ከመንግስት ጋር ስምምነት ተፈራረሙ። ከአሜሪካና ቻይና ትብብር ውጪ የዓለም ታላላቅ ችግሮችን መፍታት አይቻልም ሲሉ አንቶኒዮ ጉተሬዝ ተናገሩ። እነዚህንና የመሳሰሉ መረጃዎችን በሰፊው ትንተና አስደምጣችኋለሁ። ተሙነኝ የመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ከሆኑ ቪዲዮን like በማድረግ ይጀምሩ። ለታማኝ፣ ለፈጣን፣ ለትክክለኛ መረጃ ምንጊዜም ኢትዮጵያ ኒውስ 2015 ወይም ተሙ የመቤት ልጅ ምርጫው ይሁን። ወደ ሰፊው ትንተና ላምራችሁ። የታይዋን የሚሳኤል ማምረቻ ከፍተኛ ተመራማሪ ሆቴል ውስጥ ሞተው ተገኙ። የታይዋን መከላከያ ሚኒስተር ኡህ ይንግ የታይዋን የሚሳኤል ማምረት አቅምን ለማሳደግ ሲሰሩ የነበሩ ከፍተኛ ባለሙያ ናቸውም ተብሏል። የታይዋን ሚሳኤል ማምረቻ ከፍተኛ ተመራማሪና በወታደራዊ ባለቤትነት የተያዘው ናሽናል ቹንግሺን የሳይንስ ቴክኖሎጂ ተቋም ምክትል ኃላፊ ኡህ ይንግ ሊ ሃሲንግ ሆቴል ውስጥ ሞተው መገኘታቸውን የታይዋን መከላከያ ሚኒስተር አስታወቀ። ከቤተሰቦቹ በተገኘ መረጃ መሰረት የ57 ዓመቱ አውይንግ የሞት ምክንያት የልብ ድካም ሊሆን እንደሚችል ቢገልጹም የአገሪቱ መርማሪ ፖሊስ ትክክለኛውን የሞት ምክንያት ለማወቅ አስፈላጊውን የማጣራት ሂደት ላይ መሆኑን አስታውቋል። አውይንግ በዚሁ ዓመት መጀመሪያ ላይ የተለያዩ የሚሳኤል ማምረቻ ፕሮጀክቶችን ለመከታተል በሚል ወደ ኃላፊነት የመጡ እንዲሁም ወደ ኃላፊነት ከመጡ ወዲህም የታይዋን የሚሳኤል የማምረት አቅምን ከእጥፍ በላይ ለማሳደግ ከፍተኛ ሚና ሲጫወቱ የቆዩ ከፍተኛ ባለሙያ እንደነበሩም የታይዋን መከላከያ ሚኒስቴር መረጃ ያስረዳል። አምባሳደር ባጫ ደበሌ የሹመት ደብዳቤያቸውን ለፕሬዝዳንት ኡሁሩ ኬንያታ አቀረቡ። በኬንያ የኢትዮጵያ አምባሳደር ሆኖ የተሾሙት አምባሳደር ባጫ ደበሌ የሹመት ደብዳቤያቸውን ለሀገሪቱ ፕሬዝዳንት ኡሁሩ ኬንያታ አቀረቡ። አምባሳደሩ የሹመት ደብዳቤያቸውን ባቀረቡበት ወቅትም ረዥም ዓመታትን ያስቆጠረው እና ባለብዙ መልክ የሆነው የኢትዮጵያ ኬንያ ዲፕሎማሲያዊ ግንኙነትን የበለጠ ለማጠናከር ቁርጠኝነታቸውን ገልጸዋል። ደቡባዊ ሴኔጋልን ለመገንጠል ሲንቀሳቀሱ የነበሩ ታጣቂዎች ትጥቅ ለመፍታት ከመንግስት ጋር ተስማሙ። በሀገሪቱ መንግስትና በታጣቂዎች መካከል የሰላም ስምምነት ተፈራርመዋል። ሴኔጋል መንግስትና ደቡባዊ ሴኔጋል ለመገንጠል ሲንቀሳቀሱ የነበሩ ታጣቂዎች እርቅ አወረዱ። ካሳማንሴ ኃይሎች ዲሞክራሲያዊ ንቅናቄ MDFC ላለፉት 40 ዳግም ዓመታት ነፍጥ አንግቦ በደቡብ ሴኔጋል ሲንቀሳቀስ ነበር ተብሏል። በተጨማሪም ስምምነቱ በጸጋ የተቀበሉት ፕሬዝዳንት ማኪ ሳልም ከሲዛር አቶቴ ጋር ከትናንት በስቲያ ሐሙስ ተፈራርመዋል። እንደ ሲጂቲኤን ዘገባ ያጋጠሙ ችግሮችን በድል ለመወጣት መገናኛ ብዙኃን ሚና ከፍተኛ ነው ሲሉ የፋና ብሮድካስቲንግ ኮርፖሬት የስራ አመራር ቦርድ ሰብሳቢ አቶ አብርሃም አለኸኝ ተናገሩ። ፋና ብሮድካስቲንግ ኮርፖሬት በደሴ ከተማ ያስገነባውን አዲስ የሚዲያ ህንፃ ዛሬ አስመርቋል። የፌዴራል መንግስትና ህወሓት የሚያካሂዱት ድርድር ተስፋና ስጋቶች። የፌዴራል መንግስትና ህወሓት ግጭቱን በድርድር መፍታት እንደሚፈልግ በተናጥል አስታውቋል። በትግራይ ክልል የሚገኘው የሀገር መከላከያ ሰራዊት ሰሜን እዝ በህወሓት መጠቃቱን ተከትሎ ነበር ወደ ኢትዮጵያ ይፋዊ ጦርነት የተጀመረው። ይህ ጦርነት ጥቅምት 2013 ዓ.ም ከተጀመረበት ጊዜ አንስቶ እስካሁን ቁጥሩ በውል ያልታወቁ ሰዎች ህይወታቸውን አጥተውበታል። የሀገር መከላከያ ሰራዊት ትግራይን እስከተቆጣጠረበትና ከትግራይ ለቆ ከወጣ ጊዜ በኋላ በተካሄዱት የሁለት ዙር ጦርነቶች ከሰው ልጆች ህይወት መጥፋት ባለፈ ለዘመናት የተገነቡ የተቋማት መሰረተ ልማት ሲወድሙ በሚሊዮን የሚቆጠሩ ዜጎችም ለእርዳታ ያደረጋቸው ሲሆን ኢትዮጵያን እንደ ሀገር ለከፍተኛ ስጋትና የወጪ ተጋላጭነቷ የበለጠ አስፍቷታል። በጉጂ ዞን በተከሰተ ድርቅ ሰዎች በረሃብ ህይወታቸው እያለፈ ነው ተባለ። በኦሮሚያ ክልል በጉጂ ዞን ሳባቡራ ወረዳ በተከሰተው ረሃብ ምክንያት 12 ሰዎች መሞታቸውን የቦሳ ጎፋ ቢሮ አስታወቀ። የቡሳ ጎፋ ቢሮ ሐምሌ 25 2014 ዓ.ም ድረስ ብቻ በረሃብ ምክንያት የ12 ሰዎች ህይወት ማለፉን ቁጥሩ ሊጨምር እንደሚችልም ለሪፖርተር ገልጸዋል። በሌላ መረጃም ህጻናትን ከኩፍኝ ወረርሽኝ የመታደግ ስራ። ኩፍኝ በአብዛኛው በህጻናት ላይ የሚከሰት ሞት፣ ዘላቂ አካል ጉዳትና እንደ አይነ ስውርነትና ከፍተኛ ህመም ሊያመጣ የሚችል በሽታ ነው። በከፍተኛ ሁናቴ ከሰው ወደ ሰው የሚተላለፍ፣ በተጨማሪም ወረርሽኝ ለማስከተል የሚችል አደገኛ በሽታ መሆኑን በክትባት መከላከልና መቆጣጠር እንደሚቻል ይታወቃል። የጤና ሚኒስትር ዴኤታ ደረጀ ዱጉማም እንደተናገሩት ይህንን በሽታ ለመከላከል ለረጅም ዓመታት የኩፍኝ ክትባትን ህጻናት በተወለዱ በ9 ወራቸው እንዲከተቡ ተደርጓል። የክትባቱም ስራ እየተከናወነ በዘመቻው መልክና በጤና ተቋማት ነው ብለዋል። በተጨማሪም ከዚህ ሌላ ከ2011 ዓ.ም ጀምሮ በ9 ወራት ከሚሰጠው ክትባት በተጨማሪ ህጻናት 1 ዓመት ከ3 ወር ሲሞላቸው ሁለተኛ ዶዝ የኩፍኝ በሽታ መከላከያ ክትባት በተጨማሪ እንዲያገኙ የማድረግ ስራ በሀገር አቀፍ ደረጃ በመከናወን ላይ ነው ብለዋል። እርምጃ በመውሰድ በአሸባሪ ሸኔ ላይ ኪሳራ ማድረስ መቻሉን የመንግስት ኮሙኒኬሽን አገልግሎት አስታወቀም። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ መግለጫ ሰጥተዋል። በመግለጫቸውም የአሸባሪ ሸኔን ጥቃት የመከላከልና ቡድኑን የማስወገድ ዘመቻውን ሲያካሂዱ መቆየታቸውን አንስተዋል። ሰላም ሰላም፣ ተሙ ነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ አዳዲስ መረጃ ከሀገር ውስጥ ከሀገር ውጭ ለታማኝ መረጃ ምንጊዜም ኢትዮጵያን ኒውስ ምርጫዎ ይሁን።